ጠቅላይ ሚኒስትር አብይ አህመድ በደማቁ ስነ ስርዓት ላይ በድንገት ተገኝተዋል። አቶ ደመቀ መኮንን ስለ ሳውዲ ስደተኞች ያሉት ነገርም አለ። የቅዱስ ፓትርያርኩ ስርዓተ ቀብር የሚፈጸምበት ቀን ተወስኗል። ፑቲን ያልተጠበቁ ነገሮችን እያደረገ ነው። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። የኢትዮጵያ ዜና አገልግሎት 80ኛ ዓመት ክብረ በዓል አካል የሆነና የተቋሙን የ80 ዓመታት ጉዞ የሚዘክር አውደ ርዕይ ተከፈተ። ጠቅላይ ሚኒስትር ዶክተር አብይ አህመድም በመርሃ ግብሩ ላይ በድንገት ተገኝተዋል። አውደ ርዕዩን የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የመከላከያ ሚኒስቴር ሚኒስትር ዶክተር አብርሃም ከፍተውታል። ከፍተኛ የመንግስት ባለስልጣናት፣ የመገናኛ ብዙሃን ኃላፊዎችና ሌሎችም ጥሪ የተደረገላቸው እንግዶች ተገኝተዋል። በተመሳሳይ ተቋሙ ከየት ተነስቶ የት ደረሰ፣ ወደፊትስ በምን መልኩ ይቀጥላል የሚለውን የሚዳስስ የፓናል ውይይት እንደሚካሄድ የወጣው መርሃ ግብር ያሳያል። ቅዱስ ሲኖዶስ ባካሄደው አስቸኳይ ጉባኤ የብፁዕ ወቅዱስ አቡነ መርቆሬዎስ ሥርዓተ ቀብር እሁድ እንዲፈጸም ወስኗል። የቅዱስ ሲኖዶስ ጉባኤ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ሥርዓተ ቀብር እሁድ ዕለት እንዲፈጸም ውሳኔ አሳልፏል። የብፁዕ ወቅዱስ አቡነ መርቆሬዎስ ሥርዓተ ቀብር በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንደሚከናወንም ተገልጿል። በሳውዲ አረቢያ በህገወጥ መንገድ የሚኖሩ ከ102,000 በላይ ኢትዮጵያውያን በቀጣይ ሳምንታት ወደ ኢትዮጵያ እንዲመለሱ እየተሰራ መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጹ። በሳውዲ አረቢያ ከ750 ሺህ በላይ የሚሆኑ ኢትዮጵያውያን የሚኖሩ ሲሆን ከ450 ሺህ በላይ የሚሆኑ ዜጎች በህገወጥ መንገድ እንደሚኖሩ ተገልጿል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ያሉ ዜጎችን ወደ ሀገር ቤት ለማስመለስ አስፈጻሚ ብሔራዊ ኮሚቴ ተቋቁሞ እየተሰራ ይገኛልም ነው የተባለው። የአደጋ ስጋት አመራር ኮሚሽን፣ ጤና ሚኒስቴር፣ የስራ ክህሎት ሚኒስቴር፣ የሴቶችና ማህበራዊ ጉዳዮች ሚኒስቴር በአጠቃላይ ከ16 በላይ የሚሆኑ ተቋማት የኮሚቴው አባል ናቸው። የሰሜን ኢትዮጵያ ያለውን ወቅታዊ ሁኔታ በተመለከተ የተባበሩት መንግስታት ድርጅት ሰብአዊ እርዳታ ማስተባበሪያ የዚህን ሳምንት ሪፖርቱን ይፋ አድርጓል። ዋና ዋና ነጥቦቹ በአፋር ክልል አንዳንድ አካባቢዎች ውስጥ ያለው ሁኔታ ተባብሶ ቀጥሏል። በተለይም በረሃሌ፣ ኤረብቲ፣ ከሌብቲ ዞን ውስጥ የትጥቅ ግጭቶች መኖራቸውን ሪፖርት አድርጓል። በአፋር እየተካሄደ ያለው ግጭት የሰብአዊ ድጋፍ መርሃ ግብሮችን እያደናቀፈ፣ የሲቪሎችን ሕይወት ደህንነታቸውን አደጋ ላይ እየጣለና ከጊዜ ወደ ጊዜ እየጨመረ የሚሄደው የተፈናቀሉ ሰዎች ቁጥርም የሰብአዊ ፍላጎቶችን እየጨመረው ይገኛል። በአፋር ክልል ዞን 4 መረጋጋት በመፈጠሩ በአስር ሺዎች የሚቆጠሩ የውስጥ ተፈናቃዮች ወደ ቀደመው ቀያቸው ተመልሰዋል። በዞን 2 በቀጠለው ግጭት ምክንያት ተጨማሪ በመቶ ሺህ የሚቆጠሩ ሰዎች ከመኖሪያ ቀያቸው መፈናቀላቸውን የክልሉ ባለስልጣናት አሳውቀዋል። ተፈናቃዮቹ በተለይም ከአባላ፣ ኤረብቲ፣ በረሃሌ፣ መጋሌና ዳሎል ወረዳዎች መሆናቸው ተገልጿል። አብዛኞቹ ተፈናቃዮች በአሁኑ ወቅት በዳሎል፣ አፍዴራ፣ ሲልሳ፣ ጉያና ሰመራ እየተጠለሉ ሲሆን አንዳንድ ተፈናቃዮች ደግሞ ራቅ ባሉና ለመድረስ አስቸጋሪ በሆኑ አካባቢዎች ነው ያሉት። የተመድ አጋሮች በተደራሽነት ውስንነት ምክንያት በዞን 2 የሚገኙትን የተፈናቃዮች ቁጥር ማረጋገጥ አልቻሉም። ቁጥራቸው ያልተረጋገጠ ከአፋር የተፈናቀሉ ተፈናቃዮች በትግራይ ክልል በሚገኙ ጥቂት ትምህርት ቤቶች ይገኛሉ። አሁን ላይ የሰመራ አባላ መቀለ መስመር መዘጋት ወደ ትግራይ የሚደርሰውን የሰብአዊ አቅርቦት የበለጠ አባብሶታል። ሰብአዊ አቅርቦቱ ከታህሳስ አጋማሽ በፊት ከታቀደው ውስን አቅርቦት ጋር ተዳምሮ በዋነኝነት ቀደም ባሉት አስተዳደራዊ እርምጃዎች ምክንያት ሰብአዊ አቅርቦቱ ከሚያስፈልገው በታች ነበር። እንደ አውሮፓውያን አቆጣጠር ከሐምሌ 12 ጀምሮ አስፈላጊውን የሰብአዊ አቅርቦት ከያዙ 16500 የጭነት መኪናዎች ውስጥ 8% ብቻ ትግራይ ገብተዋል። በዚህም የተመድ ሰብአዊ አጋሮች ተግባራቸውን መቀነሳቸውን ቀጥለዋል። ይህ ሪፖርት በተዘጋጀበት በዚህ ሳምንት የሰብአዊ ድጋፍ አድራጊ ድርጅቶች 47 ሜትሪክ ቶን የሕክምናና የስነ ምግብ አቅርቦቶችን ወደ ትግራይ ክልል መዲና መቀለ በበረራ አድርሰዋል። ይህ እንደ አውሮፓውያን አቆጣጠር ከጥር 24 አንስቶ በበረራ ወደ ትግራይ የገባውን አጠቃላይ አቅርቦት 144 ሜትሪክ ቶን አድርሶታል። በዚህ ሳምንት ወደ ትግራይ ከቀረበው አቅርቦት መካከል 10 ሜትሪክ ቶን የተመጣጠነ ምግብ ይገኝበታል። ይህም ከታህሳስ አጋማሽ ጀምሮ ለመጀመሪያ ጊዜ የገባ ሲሆን በመቀለ በምስራቅና ደቡብ ምስራቃዊ ዞን ይከፋፈላል። ከፍተኛ የሆነ የተመጣጠነ ምግብ እጥረት ያለባቸው ከ5 ዓመት በታች የሆኑ ህጻናትን ለመንከባከብም ይውላል። ባለፉት ሳምንታት ወደ መቀለ የደረሱ የሕክምና ቁሳቁሶች ይህ ሪፖርት በተዘጋጀበት ሳምንት ወደ ምስራቅ ዞን ውቅሮና አዲግራት አጠቃላይ ሆስፒታሎች፣ ወደ ማዕከላዊ ዞን አድዋ፣ አክሱም፣ አቢአዲ ጠቅላላ ሆስፒታሎችና አክሱም ሪፈራል ሆስፒታል፣ በሰሜን ምዕራብ ዞን ወደ ስሁል ሽሬ አጠቃላይ ሆስፒታል ተከፋፍለዋል። አሁንም የነዳጅ እጥረት ቀሪዎቹን ቁሳቁሶች ለማከፋፈል እንቅፋት እንደሆነ ነው። በትግራይ አሁንም የሕክምና ቁሳቁሶች ችግርና የተወሰኑ አይነት መድኃኒት እጥረቶች ያሉ ሲሆን ከነዚህም መካከል HIV ላለባቸው ሰዎች የሚሰጥ መድኃኒት ይጠቀሳል። የHIV መመርመሪያ ኪት፣ የጸረ ራብሲ መድኃኒት፣ የኮሌራ ክትባት እጥረትም እንዳለ ተገልጿል። በአማራ ክልል አንዳንድ ከትግራይ አዋሳኝ አካባቢዎች አሁንም ተደራሽ አይደሉም። በተለይም በሰሜን ጎንደር፣ ዋግምራና ሰሜን ወሎ ዞኖች ያሉ አካባቢዎች እጅግ አሳሳቢ ሲሆኑ አልፎ አልፎ በሚከሰቱ ግጭቶች ምክንያት ሰዎች ወደ ዝቋላ፣ ሰቆጣ፣ ቆቦና ዛሪማ መፈናቀላቸውን የሚገልጹ ሪፖርቶች አሉ። በሰቆጣና ዝቋላ ከ40 ሺህ በላይ ተፈናቃዮች እንደሚኖሩ ይገመታል። በአማራ ክልል በ9 ዞኖች እንደ አውሮፓውያን አቆጣጠር ከታህሳስ እስከ ጥር ባለው ጊዜ ውስጥ በ Find and Treat ዘመቻ ከ1.9 ቢሊዮን በላይ ህፃናትን የመለየት ዘመቻ የተካሄደ ሲሆን ከነዚህም ውስጥ 21804 ህፃናት ወይንም 1.1% ህፃናት በከፋ የምግብ እጥረት ተጠቅተዋል። በምስራቅ አማራ እንደ አውሮፓውያን አቆጣጠር ከየካቲት 14 ጀምሮ በመካሄድ ላይ ባለው Find and Treat ዘመቻ እስካሁን ምርመራ ከተደረገላቸው 293208 ከ5 ዓመት በታች ህፃናት ውስጥ 8160 SAM case ወይም 2.7% እና 48118 GAM case ኦች ወይም 16.4% ተገኝተዋል። ምርመራ ከተደረገላቸው 52828 ነፍሰ ጡርና የሚያጠቡ እናቶች ውስጥ 21687 ሴቶች ወይንም 41% የተመጣጠነ ምግብ እጥረት አለባቸው። ዩክሬናውያን ከፈጣሪ በታች የሚተማመኑበት ጀት አገላባጭ የጀቶች አባት የሚል ስም የሰጡት ታዋቂውና ዝነኛው ተዋጊ አሌክሳንደር ኦክሳቼንኮ በግዳጅ ላይ እያለ በሩሲያ ሚሳኤሎች መነጽር ውስጥ ገብቶ ይህችን ዓለም ተሰናብቷል። ኦክሳቼንኮ በሀገሬው ሰው አጠራር ግራጫው ተኩላ የሚባል ስም ነበረው። በምዕራባውያን ሀገሮች ደግሞ የጀቶች አዋላጅ የሚል ስም ነበረው። ግራጫው ተኩላ በ2011 የኤምሬትስን አብራሪዎች አሰልጥኗል። ከ2015 እስከ 2019 ጀርመንና ፈረንሳይ እንዲሁም ካዛኪስታን ውስጥ በየወሩ ሚሊዮን ዶላር እየተከፈለው የጦር ጀት አብራሪዎችን ሲያስተምርና ሲያሰለጥን ቆይቷል። የዛሬዋ ጨረቃ የትላንትናዋ ጨረቃ ግን የመጨረሻውን የበረራ ታሪክ እዚህ ላይ እንዲያቆም አድርገዋለች። እጅግ ዘመናዊ የተባለውን አሜሪካ ሰራሹን F-33 የጦር ጀት ይዞ የሀገሩን ጠላት ለመዋጋት እየከነፈ እያለ በሩሲያ ሚሳኤል መነጽር ውስጥ ገብቶ ዝናውን፣ ማንነቱን በዚህች ቀን እንዲቋጭ ተገዷል። መረጃው የሱሌማን አብደላ ነው። አውሮፓ ሆይ ስሚ፣ የምዕራባውያን የለየለት ቅሌት እንደ ጠጅ ቤት አሳላፊ ሴት መውረግረጋቸው ዓለምን እያስገረመ ነው። ሩሲያ ላይ በአካል ጦርነት አልተሳተፉም እንጂ በድጋፍና በፕሮፓጋንዳ ልክ ኢትዮጵያ ላይ እንዳደረጉት ሩሲያን እየተዋጉ ነው። ሩሲያ ዩክሬንን እንዳሰበቻት ቀላል ሆና አላገኘቻትም ብለው የድል ዜና ይደልቁና መልሰው የሩሲያ ጦር አንድ ጥቃት ሲፈጽም ንጹሐን አለቁ ይላሉ። የቻሉትን ማዕቀብ አሜሪካ መራሹን መንገድ ይዘው በሩሲያ ላይ ጥለዋል። ሆኖም የአሜሪካው የጦር መሪ ተገደው ወጡና ሩሲያ ዩክሬንን ለመያዝ ከፈለገች ሰዓታት ይበቃሉ። ሩሲያ እየተጠቀመችው ያለችው መሳሪያዋ ካላት ዘመናዊ ጦር መሳሪያ ውስጥ አንዱም የለም ሲሉ ምዕራባውያንን ውሃ ቸለሱባቸው። ሩሲያ በማዕቀብ በቀናት ትሰባበራለች ቢሉም ሳምንት አለፋት። አሁን ደግሞ አሜሪካ በዩክሬን የአየር ክልል በረራን ዝግ ታድርግ ብለው ተራወጡ። ከወደ አሜሪካ በኩል ደግሞ አሜሪካ በአየርም ሆነ በምድር ለአንድ ኢንች እንኳን ሩሲያን መጋፈጥ አትፈልግም። ተሳስተን ይህን አደረግን ማለት ከሩሲያ ጋር ጦርነት ውስጥ ገባን ማለት ነው ሲሉ አሁንም የምዕራባውያንን ሌላ ጉትጎታ አጨለሙት። ትላንትና ግን ሞስኮ ሌላውን እሳት ወደ ኔቶ ሙቀቱን ለቃለች። ከኔቶ ጋር ጦርነት ለመግጠም ዝግጁ ነን ሲሉ ሙሉ አውሮፓን ብርክ ለቀውበታል። ዩክሬንን መቆጣጠር አልቻሉም እያሉ በሩሲያ ላይ ሲያለምጡ የሚታዩት ምዕራባውያን እንኳን ዩክሬን ሙሉ የኔቶ አባል ሀገራት ሁላችሁ ጋር ለጦርነት ዝግጁ ነኝ ስትል ሞስኮ ምዕራባውያንን የኒውክሌሯን እሳት ይሞቁ ዘንድ ጋብዛቸዋለች። የሩሲያ የጨዋታ መንገድ ግን አስደናቂ ነው። ምዕራባውያን እንደ ሌላ ሀገር ሩሲያን በማየት በፕሮፓጋንዳ የምትሽመደመድ ሀገር መስላቸው ነበር። ከዛም አልፎ ሩሲያ በንጹሐን ላይ ጨክና ትገፋለች ብለውም አስበው ነበር። ሩሲያ ግን በተጠና መልኩ ኢላማዎችን እየነጠለች እየመታች ጉዞዋን ወደ ኬቭ ቀጥላለች። መረጃው የልጃቤል ነው። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምንተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።